ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ በዓለም ዙሪያ ያላችሁ የቻናላችን ተከታታዮች እንደምን ቆይታችኋል? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ከመርሃ ግብራችን ጋር መልካም ጊዜ መልካም ቆይታ እንዲሆንላችሁ እየተመኘን ለዛሬው ወዳዘጋጀንላችሁ መርሃ ግብር አለፍን። ሰናይ ቆይታ። ይህ የእናንተው ንቁ ሚዲያ ነው። ከዛስ ብዬ ጆሮዬን ወደሱ አዞርኩኝ። ትኩረቴን ስቦታል። ከዛስ አልኩት። ከዛማ አለና ቀጠለ። ከዛስ ብዬ ልጁን ጠይቄው ነበረ። 3 ዓመት መከራ ይሆናል ብሎኛል። ከዛ በኋላ ግን 2015 መጀመሪያ ላይ የኢትዮጵያ ትንሣኤ ይሆናል ብሎ የእሳቸው አገልጋይ ቃል በቃል ይህንን ነው የነገረኝ። ዶክተር ወዳጄነህ መሐረነ። ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ውድ የቻናላችን ቤተሰቦች እንግዲህ አሁን 2015ን ከፊታችን ልንቀበል በዝግጅት ላይ እንገኛለን። 2015 በኢትዮጵያ ብዙ ነገሮች ይጠበቃሉ። ስለዚህ ምን ያህል እንደተዘጋጃችሁ እንግዲህ ሁላችሁም በየራሳችሁ አእምሮ ውስጥ ታሳቢ እንደምታደርጉት እንገምታለን። አሁን ላይ ብዙ ብዙ ነገሮች ይጠበቃሉና ይህንን አስመልክቶ ከዚህ ቀደም በ2015 ላይ ምን ሊከሰት ይችላል በሚሉ ጉዳዮች ዙሪያ የተለያዩ ንግርቶችን እየሰማን ቆይተናል። ከነዛ ውስጥ ከተነገሩት ውስጥ በ2015 happen ወይም ደግሞ ይከሰታሉ ተብለው ከሚጠበቁ ጉዳዮች ውስጥ አንዱ የአባታችን የአባ ዘወንጌል ትንቢት ነው። በገዳም ያሉ አባቶችም እንዲሁ የተለያዩ አይነት ትንቢቶችን ሲነግሩን ቆይተዋል። ከነዛ ውስጥ አንዱ በ2015 ይከሰታል ተብሎ የሚጠበቀውን አንዱን ወደ እናንተ ይዘን ቀርበናል። እንግዲህ ተከታተሉን ዘንድ በአክብሮት እንጋብዛችኋለን ማለት ነው። በዛሬው መርሃ ግብራችን ዶክተር ወዳጄነህ ሁላችንም የምናውቀው ሰው ደግሞ እንደሚታወቀው ከአባ ዘወንጌል በቀጥታ መልእክት ተላከልኝ በማለት መልእክት አስተላልፎ ነበረ። ይህም መልእክት ባለፉት ዓመታት ውስጥ ሀገራችን ውስጥ ተተግብሮ የተመለከትነው ያየነው ነውና ከተናገረው መካከል እንግዲህ ይኸው ስለ ኢትዮጵያ የ3 ዓመት መከራዋ በኋላ በ2015 ላይ የኢትዮጵያ ትንሣኤ ይሆናል፣ ከእሳቸው አገልጋይ ቃል በቃል ይህንን ነው የተነገረኝ በማለት ተናግሯል። አሁን ሀገራችን ኢትዮጵያ በምን ሁኔታ ላይ ነው ያለችው? ሁላችሁም የምታውቁት ነገር ነው። በዚህ ጊዜ እንግዲህ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እዚህ ነው ብሎ መግለጫ የሚሰጥ፣ እዚህ ናቸው ብሎ የሚናገር ሰው ጠፍቷል። ግምታዊ መረጃዎች ብቻ ናቸው በየማህበራዊ ሚዲያ ላይ እየወጡ ያሉት። የሀገራችን ሁኔታ በምን ላይ ነው ያለው? ምንስ ነው ቀጥሎ የሚሆነው? በዛሬው መርሃ ግብራችን የምናየው ይሆናል። አብራችሁን እንድትቆዩ ጋበዝናችሁ። ስልክ ተደወለልኝ ይላል ዶክተር ወዳጄነህ። ስልኩ የተደወለው ከትግራይ ነው፣ ከአሲምባ ተራራ ነው ስልኩ የተደወለው። የደወለልኝ ሰው ከትግራይ ከአሲምባ ተራራ ነው የምደውልልህ አለኝ። ምንድነው ስለው አንተ ጋር መልእክት ስላለኝ አዲስ አበባ መምጣት እፈልጋለሁ አለኝ። እኔ ጋር ነው ወይስ አዲስ አበባ ነው የምትመጣው? ወይስ የምትመጣበት ሌላ ጉዳይ አለ አልኩት። አይደለም አንተ ጋር ነው የምመጣው አለኝ። እሺ አልኩት። ከዛ እንደገና መልሼ ደወልኩና ሀሳቤን ቀየርኩኝ። ለምንድን ነው እኔ ጋር የሚመጣው?
በጣም ጥርጣሬ አደረብኝ። ይህ የሆነው 2011 ዓመተ ምህረት መጨረሻ ላይ ነበረ። አባ ዘወንጌል የሚባሉ ሰው አሉ፣ ከእሳቸው ጋር ነው የምመጣው ሲለኝ ከዚህ በፊት ሰዎች ስማቸውን ሲጠሩ ስለሰማው ና አልኩት። ሰይፍ እንደሆነ የገባኝ። ከዛ መጣ ልጁ። እሺ ምንድነው አልኩት። አባ ዘወንጌልን እያገለገልኳቸው ነው አለኝ። እሺ አልኩት። መስቀለ ክርስቶስ የሚባል ቤተ ክርስቲያን እያሰሩ ነው አለኝ። እሺ አልኩት። ቤተ ክርስቲያኑን ይጨርሱታል፣ ከጨረሱት በኋላ እሳቸው ይሰወራሉ አለኝ። ምን ማለት ነው ይሰወራሉ? ይሰወራሉ፣ ቤተ ክርስቲያኑ ከሰሩ በኋላ እሳቸው ያርፋሉ አለኝ። እሺ አልኩት። እሺ ይህ ከሆነ በኋላ የኢትዮጵያ መከራ ይጀምራል፣ የኢትዮጵያ ምጥ ይጀምራል አለኝ። መጽሐፍ ቅዱስ ትንቢትን አትናቁ ይላልና በደንብ አድርጌ ሰማሁት። ስለዚህ መስቀለ ክርስቶስ ቤተ ክርስቲያን ይሰራል፣ ከዛ እሳቸው ያርፋሉ፣ ከዛ በኋላ ምጥ ይጀምራል። ይህንን በጨዋነት አዳመጥኩት። ሄደ። መስከረም ወር ላይ ማለትም 2012 ዓመተ ምህረት ላይ አንድ የሆነ ዜና ስመለከት መስቀለ ክርስቶስ ቤተ ክርስቲያን አሲምባ ትግራይ ያለ ተመረቀ፣ ጳጳሱ ሄደው መረቁት የሚል ዜና ሳይ ያ ሰው እንዳለኝ ቤተ ክርስቲያኑ ተመረቀ። ከዛ በኋላ ቤተ ክርስቲያኑ ከተመረቀ የእሳቸው መሰወር ነው የሚቀጥለው። ቤተ ክርስቲያኑ ተመረቀ የሚለውን ዜና ከሰማው ወር ሳይሞላኝ አባ ዘወንጌል አረፉ የሚል ዜና ሰማው። አሁን ደነገጥኩ። ልክ ያለኝ ነገር ነው የሆነው። ልክ እንዳለኝ ቤተ ክርስቲያኑ አለቀ። አባ ዘወንጌልም ተሰወሩ። ስለዚህ ሁሉም ነገር ከተፈጸመ የሚቀጥል ነገር አለ ማለት ነው። ይህ የሆነው 2012 ዓመተ ምህረት መስከረም ወር ላይ ነበር። ከዚያስ ብዬ ልጁን ጠይቄው ነበረ ይላል ዶክተር ወዳጅነህ። 3 ዓመት መከራ ይሆናል ብሎኛል። ከዛ በኋላ ግን 2015 መጀመሪያ ላይ የኢትዮጵያ ትንሣኤ ይሆናል ብሎ የእሳቸው አገልጋይ ቃል በቃል ይህንን የነገረኝ። 2012 2013ን ስመለከታቸው ዓለም ላይ ያሉ ሰይጣኖች በሙሉ ተሰብስበው ኢትዮጵያ ላይ የተበተቡ ነው የሚመስለው። ዓለም ላይ ያለው አጋንንት ሁሉ ኢትዮጵያ ላይ መጥቷል። መከራ፣ ደም መፍሰስ፣ የኑሮ ውድነት፣ ብዙ መከራ። እንዲህ አይነት ነገር እኔ ከተወለድኩ ጀምሬ አይቼ አላውቅም። በጣም መከራችን በዛ። ማንንም መጠየቅ እስከማይቻል ድረስ ምጣችን መከራችን በዛ። እርስ በርስ ጦርነት፣ ትግራይ በደም ታጠበ። ብዙ ትውልድ ተቀጠፈ። አማራ ክልል፣ ቤኒሻንጉል፣ ኦሮሚያ፣ ሕፃናቱ፣ አረጋውያኑ፣ ወጣቱ ደም መፍሰሱ በዛ። ይህ ሁሉ ሳይ በጣም አዝናለሁ። ጨለማ ሆነ። በጣምም አደከመኝ። እንዲህ አይነቱን ነገር በሽሽት አይተረፍም። መከራችን በዝቷል። ግን የተነገረው ተስፋ ትልቅ ነው። 2014 2015 እንዴት ያልፋል የሚል እንጂ ጭንቀቴ ኢትዮጵያ በዓለም ላይ በጣም የሰለጠነች ሀገር፣ ሰዎች ወደ ኢትዮጵያ ለመምጣት የሚጋፉባት፣ ቪዛ የሚጠብቁባት፣ ለመጎብኘት ብቻ አይደለም ለመኖር የሚመጡባት፣ ሰላም ያለባት፣ ደስታ ያለባት፣ ተድላ ያለባት ትሆናለች። ከዛ በኋላ የኢትዮጵያ እድገት መጨረሻ የለውም። የኢትዮጵያ ሰላም፣ የኢትዮጵያ ደስታ፣ ኢትዮጵያችን ወደ ከፍታው ትወጣለች። እግዚአብሔር ወደ ከፍታው ያወጣታል። ይህንን እንግዲህ ዶክተር ወዳጄነህ በአደባባይ ነው ይህንን ነገር የመሰከረው የተናገረው ማለት ነው። ይህ መልእክትም በቀጥታ ከአባ ዘወንጌል እንደተላከለት በአገልጋያቸው በኩል እንደተላከለት ነው እንግዲህ የተናገረው። በድፍረት ሕዝብ መሃል መጀመሪያ ይህንን ነገር መናገር መልእክቱን አምኖ ሃይማኖታዊ መልእክት ነው ማለት ከአንድ የቤተ ክርስቲያን የበቁ አባትን የመጣ መልእክት ነው ይሄ ማለት ነው። ይህንን መልእክት በልቡ አምኖ እንደዚሁ ደግሞ ለራሱ ዝም ብሎ ሳይቀር ለሰው በሰው መካከል ለሚዲያ ነው፣ በሚዲያ መካከል ነው ይህንን የተናገረው። እሱ ብቻ አይደለም ይህንን ነገር የተናገረው፣ እነ ዘመድኩን በቀለ ይህንኑ ነገር ተናግረዋል። አባ ዘወንጌል መስቀለ ክርስቶስ ቤተክርስቲያን ሰርተው ካስመረቁ በኋላ እንደሚያርፉ ወይም እንደሚሰወሩ ከተባለ የኢትዮጵያ የ3 ዓመት መከራ እንደሚሆንና 2015 ጀምሮ ደግሞ የኢትዮጵያ ትንሣኤ እንደሚሆን ይናገራሉ። በሌላ በኩል ኢትዮጵያ ትንሣኤ እንዳላት በሁሉም የቤተ ክርስቲያን አባቶች ዘንድ የታመነና የታወቀ ነው። ነገር ግን እዚህ የቀኑን ቁርጥ አድርጎ መነገር የማያምኑበት ብዙ ሰዎች አሉ። 2015 ላይሆን ይችላል፣ ከዛ በኋላ ባሉት ዓመታት ውስጥ ሊሆን ይችላል ብለው ይላሉ። ምክንያቱም ከትንቢት ጸባይ አንዱ ትንቢት በዚህ ቀን ይሆናል ተብሎ አይነገርም። ግን እውነታው አለ። እውነታው ግን እንደ ንጋት ቀስ እያለ የሚገለጥ ነው። ለምሳሌ 2015 የኢትዮጵያ ትንሣኤ ነው ተባለ። ገና 2015 እንቁጣጣሽን ባከበርን ማግስት የሚፈጠር ትልቅ ነገር ላይኖር ይችላል ማለት ነው። ነገር ግን የኢትዮጵያ ትንሣኤ ልክ እንደ ንጋት ነው። ቀስ እያለ ቀስ እያለ እየነጋ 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 እየሰከነ ሁሉም ነገር ፀሐይ እየወጣች ትሄዳለች ብለው የሚናገሩ አባቶችም አሉ። እንደ ዶክተር ወዳጄነህ ያሉ ሰዎች ደግሞ ቀጥታ አባ ዘወንጌል 2015 መስከረም በኋላ የኢትዮጵያ ትንሣኤ ይሆናል ብለውኛል ሲሉ እንግዲህ በአደባባይ ነው የመሰከሩት ማለት ነው። የኢትዮጵያ ትንሣኤ እንደደረሰ የምንረዳበት ብዙ ብዙ ነገር አለ። በዙሪያችን ካስተዋልን፣ በሀገራችን ላይ የተፈጠረ ያለውን ነገር ካስተዋልን ከብርሃን ውጪ ሌላ አማራጭ የለንም። አሁን ከደረስንበት ጠርዝ ላይ ሁሉም ነገር ጫፍ ላይ ደርሷል ማለት ነው። እርስ በርስ ጥላቻ፣ ሞት፣ ስደት፣ ረሃብ፣ በኑሮ ውድነት መከራችን ጫፍ ላይ ደርሷልና ከዚህ በኋላ ግድ ሊነጋ ደርሷልና የንጋቱ ተካፋይ እንድንሆን የራሳችን የግል ጥረት ግድ ነው የሚሆነውና ከዚህ ቀደምም ፌላሌም ሌሞንም የተሰኘ መጽሐፍ እንደምታውቁት እሱ መጽሐፍ ስለ ኢትዮጵያ ትንሣኤ ምን ሊመስል እንደሚችል፣ በኢትዮጵያ ትንሣኤ ላይ ኢትዮጵያ እንዴት ነው ሀያል ሀገር የምትሆነው? አሁን ታላላቅ ሀገራት እንግዲህ በሁሉም ነገር የዘመኑ ናቸው፣ ዘመናዊ የጦር መሳሪያ የታጠቁ ናቸው። እንዴት ነው ታዲያ ኢትዮጵያ እነሱን አሸንፋ በዓለም ላይ በቁጥር አንድ ልዕለ ኃያል ሀገር የምትሆነው እንዴት ነው የሚለው የብዙ ጥያቄን የሚፈታ መጽሐፍ ነው። ምክንያቱም ኢትዮጵያ ውስጥ ለረዥም ዘመን በስውር እየተሰሩ ስላሉ ስራዎች ሙሉ በርካታ መሳሪያዎች፣ በርካታ የበሽታ መድኃኒቶች በቃላት ከምንገልጸው በላይ የበቁ አባቶች፣ ስውራን አባቶች እግዚአብሔር በሰጣቸው ጥበብ እነሱ ተመራምረው በደረሱበት እጅግ ትልቅ ነገር እየሰሩ እንደሆነ የፊላሌም ሌሞን መጽሐፍ ላይ በስፋት ተጽፏልና እዛ መጽሐፍ ላይ አንድ ስውር ቦታ ላይ ይሄዳል። ጎንደር አናት ላይ ከሚገኝ ስውር ቦታ ነው። እዛ ስውር ቦታ ላይ ንጉስ እንዳለ፣ ወጣት ንጉስ እንዳለና አብሮት ብዙ ሰዎች እንዳሉ፣ ሊቃውንት እንዳሉ፣ ብዙ አባቶች እንዳሉ ይተርካልና ይህ ሰው እዛም ሄዶ ራሱ አንዱ የኢትዮጵያ ትንሣኤ ስለመድረሱ ምልክት ነው ይላል። እና እኛ እንደውም በዚህ ዓመት 2015 ቀጥታ ባይሆን እንኳን ይህ የኢትዮጵያ ትንሣኤ ግን እጅግ መቅረቡን ብዙ መረጃዎች አሉ። እጅግ በጣም ቅርብ መሆኑን አሁን ያለንባት ኢትዮጵያን ስንመለከት ከዚህ በላይ ምን ምን መከራ ሊመጣብን ነው ያስብላልና እግዚአብሔር አምላክ እንደ አባቶቻችን ቃል፣ እንደ ያዋሃኑ፣ እንደ የገዳማውያኑ ጸሎት፣ ስለ ሀገራቸው፣ ስለ እውነት ስለሚጸልዩት፣ ስለሚያነቡት አባቶቻችን ሲል እግዚአብሔር አምላክ በዚች ምድር ላይ ስለፈሰሰው የንጹሐን ደም፣ የሕፃናት ደም፣ የሴቶች፣ አረጋውያን፣ የአባቶቻችን ደም፣ ስለ ሁሉም እግዚአብሔር አምላክ ስለተጓደለው፣ እዚች ምድር ላይ ስለተከናወነው፣ ፍትህ አጥተው ስለተንገላቱት ሰዎች ግፍ ሲል የአቤልን ደም የአቤልን ሞት የተበቀለ አምላክ ለኢትዮጵያም እንዲበቀልላት ሁላችንም ከልባችን መጸለይ አለብንና እግዚአብሔር አምላክ እንደ አባቶቻችን ቃል እንደው ምሕረቱን ልኮልን የሀገራችን ትንሣኤ በ2015 ነው። ከዛም በኋላ ብቻ ጨለማው ቶሎ እንዲነጋልን ሁላችንም ተግተን መጸለይ አለብን የሚለውን መልእክት እናስተላልፋለን።
ለሀገራችን አሁን ባለንበት ሁኔታ ሁላችንም በጸሎት እንትጋ፣ እንለምን፣ ንስሐ እንግባ፣ ግፉ እንዲያልፍ መከራው ሞቱ በቃችሁ በቃችሁ እንድንባል ሁላችንም በትጋት እንጸልይ። ከአባቶቻችን ጎን እንሁን። እግዚአብሔር አምላክ የሀገራችንን ትንሣኤዋን ያሳየን፣ ቤተ ክርስቲያንን ትንሣኤዋን ያሳየን፣ ቀና የምትልበትን ጊዜ ያምጣልን ማለት እንወዳለን። ስለተከታተላችሁን እጅግ በጣም እናመሰግናለን። ለዛሬው ያዝንላችሁን መርሃ ግብር እዚህ ላይ አበቃን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ለቻናላችንም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ የደወል ምልክቷንም የተጫናችሁ መርሃ ግብሩንም ከወደዳችሁት ለሌሎች እንዲደርስ share ማድረጋችሁን አትርሱ። እናመሰግናለን። አበቃን።